ከዚህ ምድር በመጣበት ጊዜ ጀምሮ ወደዚህ ምድር ለምንድን ነው የመጣሁት የሚል ጥያቄዎችን ሲጠይቅ ቆይቷል።
ቪክተር ፍራንክ የሚባል አንድ psychiatrist ነው፣ psychologist ም ነው። ከጀርመን የጭፍጨፋ ካምፕ የተረፈ ሰው ነው እና እሱ የሰው ልጅ የህይወቱን ትርጉም የመፈለግ right አለው ይላል። የህይወት ትርጉም ምርጫ ነው ብሎ ያስባል።
ታዲያ የህይወት ትርጉም ማለት ምንድን ነው? የሰው ልጅስ የህይወት ትርጉሙን ማግኘት የሚችለው ምን ቢያደርግ ነው? ወይም ደግሞ በየትኞቹ የህይወት አቅጣጫዎቹ ላይ ፈልጎ ማግኘት ይችላል?
ለመኖሩ በመኖሬ ሰዎች እኔን ይፈልጉኛል፣ ለሰዎች የማበረክተው ነገር አለ የሚለውን ነገር ሲያጣ ትርጉም አልባ ይሆናል ማለት ነው።
አንዳንድ ሰዎች የህይወት ትርጉምን ማግኘት በህይወት የተሰጠን እድል ሲሆን ሲሉት፣ አንዳንድ ሰዎች ደግሞ አይ የህይወት ትርጉምን ማግኘት ስራ የሚጠብቅ፣ ስራ የሚጠይቅና ልፋት የሚፈልግ ጉዳይ ነው ይሉታል።
በጥያቄ የተሞላ እኮ ነው አይደል? አንዳንዴ እኮ ማንነታችን ራሱ የሚሰራው በጥያቄ ነው። በህፃንነት ጀምረን እንጠይቃለን። እንደውም ህፃናት ስንሆን በጣም በጥያቄ የተሞላን ነን አይደል? አንዳንዴ ያስቸግሩናል ልጆች አይደል? መመለስ ሁሉ እስከሚከብድን ድረስ፣ ምን እንመልስላቸው እስከምንል ድረስ ከባድ ጥያቄ ይጠይቃሉ። ያን ጥያቄ ጠይቀው በሚመለስላቸው መልስ ነው ማንነታቸው የሚሰራ።
ደግሞ ሰዎች የህይወት ትርጉም በሚፈልጉበት ጊዜ የሚገጥሟቸው ተግዳሮቶች እንዲሁም ደግሞ አስቻይ ሁኔታዎች ላይ እንነጋገራለን። አብራችሁን እንድትቆዩ አክብሮት ጋበዝን። ሰላም ተመልካቾቻችን፣ ይህ ቅን አእምሮ ቅን ልቦና ሳምንታዊ ፕሮግራማችን ነው። በዛሬ ፕሮግራማችን በተለየ ርዕሰ ጉዳይ የመጣን ሲሆን ይህም ደግሞ የሰው ልጅ ከዚህ ምድር በመጣበት ጊዜ ጀምሮ ወደዚህ ምድር ለምንድን ነው የመጣሁት የሚል ጥያቄዎችን ሲጠይቅ ቆይቷል። በዘመናችንም ብዙ ወጣቶች የህይወት ትርጉምን ለማግኘት የሚሄዱበት ርቀት ብዙ ጊዜ አዳጋችንና አስቸጋሪ የሚሆንበት ጊዜ ይፈጠራል። ታዲያ የህይወት ትርጉም ማለት ምንድን ነው? የሰው ልጅስ የህይወት ትርጉሙን ማግኘት የሚችለው ምን ቢያደርግ ነው? ወይም ደግሞ በየትኞቹ የህይወት አቅጣጫዎቹ ላይ ፈልጎ ማግኘት ይችላል? አንዳንድ ሰዎች የህይወት ትርጉምን ማግኘት በህይወት የተሰጠን እድል ሲሆን ሲሉት፣ አንዳንድ ሰዎች ደግሞ አይ የህይወት ትርጉምን ማግኘት ስራ የሚጠብቅ፣ ስራ የሚጠይቅና ልፋት የሚፈልግ ጉዳይ ነው ይሉታል። ይህንን ጉዳይ በስነ ልቦና፣ በማህበራዊ፣ በሃይማኖታዊ ደረጃ ያሉትን ጉዳዮች እያነሳን እንዲሁም ደግሞ ሰዎች የህይወት ትርጉም በሚፈልጉበት ጊዜ የሚገጥሟቸው ተግዳሮቶች እንዲሁም ደግሞ አስቻይ ሁኔታዎች ላይ እንነጋገራለን። አብራችሁን እንድትቆዩ አክብሮት ጋበዝን። አንተ እንዴት ነህ?
እንዴት ነህ?
ሰላም ነው?
ሰላም ይመስገን።
እንግዲህ የህይወት ትርጉምን ለማግኘት ቅድም እንደተነጋገርነው ሰው ወደ ምድር ከመጣበት ጊዜ ጀምሮ ወደዚህ ምድር ለምንድን ነው የመጣሁት? ምንድን ነው ዓላማዬ? ምንድን ነው ግቤ? ብሎ የመጠየቅ ሁኔታ ውስጥ ሲገባ እንመለከታለን። በወጣትነት ጊዜ ሲሆን ደግሞ ህይወት ትርጉም አልባ ሆና ህይወትን የማስቀጠል ችግር ውስጥ የምንወድቅበትም ጊዜ ይፈጠራል። እንደው የህይወት ትርጉም ማለት ምን ማለት ነው? እንዴት ሰዎች ሊያገኙት ይችላሉ?
አዎ እንግዲህ ስለ ህይወት ትርጉም ስናወራ በጣም ብዙ ፈላስፎች፣ የስነ ልቦና ባለሙያዎች፣ የሃይማኖት አባቶች ስለ ህይወት ትርጉም ይናገራሉ እና ቅድም ስትለው ነበር ወደዚህ ምድር የመጣሁት ለምንድን ነው? ምንም አበረክተው ነገር አለ እዚህ ምድር? ከኔ የሚጠበቅ ነገር ምንድን ነው? አሁን የመጀመሪያው እንግዲህ ሃይማኖት ነው አይደለ? የሰው ልጅ ምንጭ ብለን የምናስበው እንግዲህ ከሳይንስም ከፍልስፍናም ምናልባት በፊት የነበረ ነገር ስለሆነ ማለት ነው። ስለዚህ እንደ ሃይማኖት አሁን እንግዲህ ሁለቱን ታላላቅ ሃይማኖቶች እንኳን ክርስትናና እስልምናን ብንወስድ የሰው ልጅ ትልቁ ዓላማ፣ አሁን እንደ ክርስትና የሰው ልጅ ትልቁ ዓላማ ፈጣሪውን ማገልገል ነው አይደል? ለፈጣሪ ክብር ማምጣት ነው። ከዛ ክብር በማምጣት ሂደት ውስጥ ብዙ ነገሮች አሉ አይደለ? እነዛን በመስራት ለቀጣይ ህይወት መዘጋጀት ነው። ከሞት በኋላ ስላለው ህይወት መዘጋጀት ነው። በእስልምናም እንደዚሁ ፈጣሪን ማመስገን ነው። የፈጠረህን አምላክ ማመስገን፣ መልእክትን ለሌሎች ማስተላለፍ፣ ለዓለም ደግሞ በረከት መሆን ወይም ደግሞ ለዓለም ብልጽግና ነው፣ የተሻለ ህይወትን ማምጣት ነው። ስለዚህ የተፈጠርንበት ዓላማ አለ ማለት ነው። እያንዳንዱ ነገሮች የራሳቸው ዓላማ አላቸው። ስለዚህ ብዙ ጊዜ ሰዎች ትርጉም አልባ ይሆናሉ አይደል? ለምንድን ነው የምኖረው? አንዳንዴ እኮ ሰዎች ራሳቸውን የሚያጠፉት በህይወታቸው ውስጥ ትርጉም ስለሚያጡ ነው።
ለምንድን ነው እየኖርኩ ያለሁት? ምን አበረክታለሁ? አንዳንዴ ጥቅም የሌላቸው ምንም ዋጋ የለሽነት ስሜት ይመጣል። ይሄ የህይወት ትርጉም ካላገኘኸው፣ እዚህ ምድር ላይ የምትኖርለትን ዓላማ ካላወቅ ራስህን መጥላት ትጀምራለህ። የሰው ልጅ ግዴታ የሚኖርለት ዓላማ መኖር መቻል አለበት። እንደውም ምንድነው አንስታይን አይ ፈጣሪ ባይኖር እንኳን እንፍጠረው አለ ይባላል። እና ለምንድን ነው? የመኖር ትርጉም ስለሚሰጥ ነው። እንግዲህ ሃይማኖታዊ ስንል spirituality እና religion በጣም ይለያያሉ አይደል? የተለያዩ ነገሮች ናቸው። ይሄ ሃይማኖታዊነት ስንል ይሄ መጾምህ፣ መጸለይህ፣ ቤተክርስቲያን መሄድህ ከስርዓት ጋር የተገናኘ ነገር ነው። መንፈሳዊነት ግን ከዛ ያልፋል። ካንተ በላይ ከሆነ አካል ጋር ያለህ ግንኙነት ማለት ነው። ከውስጥ ከስሜት ጋር የምትቆራኘው ማለት ነው። ስለዚህ አንደኛው የህይወት ትርጉም spirituality ነው ማለት ነው። መንፈሳዊ ህይወት ነው። በህይወታችን ትርጉም እንድናገኝ የሚያደርገን ነገር አንደኛው መንፈሳዊ ህይወት ነው። እንግዲህ ወደ ፍልስፍናው ስንመጣ ብዙ ፈላስፎች ብዙ ነገር ብለዋል። ግን የፍልስፍና ሰዎች ምን ይላሉ? የህይወት ትርጉም የሚመጣው ዋጋ ያላቸውን ነገሮች በህይወታችን ስናደርግ ነው ብለው ያስባሉ። እንግዲህ ይህን ፕሮግራም የሚከታተሉ ሰዎች ዋጋ የሚሰጡት ነገር ምንድን ነው? በህይወታቸው ቤተሰቦቻቸው ናቸው? ስራቸው ነው? መንፈሳዊ ህይወታቸው ነው? ማህበራዊ ግንኙነታቸው ነው? ምንድን ነው ዋጋ የሚሰጡት ነገር? እና በጣም ዋጋ የምንሰጣቸው ነገሮች በሰራን ቁጥር ለህይወታችን ትርጉም እናገኛለን ብለው ያስባሉ። ሌላ እንግዲህ የስነ ልቦና ባለሙያዎች ብዙ ነገር ብለዋል። ስለዚህ እና እንደውም ቪክተር ፍራንክ የሚባል አንድ psychiatrist ነው psychologist ም ነው። ከጀርመን የጭፍጨፋ ካምፕ የተረፈ ሰው ነው። እና እሱ የሰው ልጅ የህይወቱን ትርጉም የመፈለግ right አለው ይላል። የህይወት ትርጉም ምርጫ ነው ብሎ ያስባል። እያንዳንዱ የምናደርጋቸው ድርጊቶች በህይወታችን ላይ ትርጉም ያመጣሉ ብሎ ያስባል። እና በጣም አስደናቂ ህይወት ነው ያለው እሱ። የተረፈበትን መንገድ ከመጀመሪያው ጀምሮ ትንሽ ያስደንቃል። በመጀመሪያ ጊዜ ወደ ካምፕ ሲገቡ፣ ወደ መጨፍጨፊያ ካምፕ በሁለት ነበር የተሰለፉት፣ በቀኝና በግራ። እና እሱ የሆነ ቦርሳ ነገር ሰውነቱ ላይ አድርጎ ብቻ ወፍራም ለመሆን ሞከረ። ወፈር ያሉ ትንሽ ጡንቻ ያላቸው በአንድ ጎን ይሰለፋሉ፣ ደካሞች ደግሞ በሌላ መስመር ይሰለፉ ነበር። እና እሱ እንግዲህ ከነዛኞቹ ጋር መሰለፍ ነው የፈለገው። ከዛ ተሰለፈ። ልክ እነዛ ደካማ የተባሉት ወደ ጭፍጨፋ ካምፕ ነው የገቡት፣ ተገደሉ። እሱ ተረፈ፣ ለጉልበት ስራ ስለሚያገለግሉ። እና ብዙ አጋጣሚዎች አሉ እሱ ህይወት ላይ የተፈጠሩ። እና እንደውም አንደኛው ለህይወት ትርጉም የሚሰጠው suffering ነው ብሎ ያስባል። እሱ የሚያጋጥሙ ሲቃዎች፣ ህይወታችን ላይ ያሉ ሲቃዎች፣ እንደውም ምን ይላል? እነዛን ሲቃዎች መቀየር አንችልም፣ ግን የምናይበትን እይታ ማስተካከል እንችላለን ይላል። ምርጫ አለው የሰው ልጅ፣ ያን የሚያይበትን እይታ የማስተካከል ምርጫ አለው። አንዳንድ ነገሮችን መቀየር አትችልም በህይወት። ካልቻልክ ምንድን ነው የምታደርግ? እነሱን የምታይበትን እይታ ምን ታደርጋለህ? ትቀይራለህ። ከዛ ምን ይላል? ሌላው ፍቅር ነው ይላል። ቤተሰቦቹን አጧል፣ ብዙ ነገር አጧል እና ብዙ ሰዎች ተስፋ ቆርጠው ነበር። እና እንደውም አንዴ የበዓል ትለቀቃላችሁ ተብሎ ሲቀሩ ብዙ ሰዎች ራሳቸውን አጥፍተዋል። እና የሰው ልጅ ትርጉም መፍጠር አለበት ብሎ ያስባል። በህይወቱ ላይ ትርጉም መፍጠር አለበት ብሎ ያስባል። እዚህ ትርጉምን አንተ የምትፈጥረው ነው ማለት ነው። ህይወት ትርጉም እንዲኖረው የምትመርጣቸው ምርጫዎች፣ የምታደርጋቸው ድርጊቶች የህይወትህ ትርጉም የምትመርጥበትን መንገድ ትፈጥራለህ ማለት አንተ የምትፈጥረው ነው ማለት ነው። የህይወት ትርጉም እንዲኖር አንተ የምትፈጥረው ነገር ነው፣ የምትመርጠው የምታደርጋቸው ድርጊቶች እነዚህ ናቸው ብሎ ያስባል። ሌላ እንግዲህ positive psychology የሚባሉት balance መስራት አለብን ብለው ያስባሉ። ለህይወታችን ትርጉም የሚሰጡ ነገሮች አካላችን አለ፣ achievement የምንለው አለ፣ ወይም የምናሳካው ነገር፣ ጥሩ አባት መሆን ነው፣ ጥሩ ባል መሆን ነው፣ ልጆችን መውለድ ነው፣ መኪና መግዛት ነው፣ ተምረን masters degree መያዝ ነው። ምንድን ነው በህይወታችን achievement የምንለው? አንዱ ህይወታችን ትርጉም ይኖረዋል። አሁን ስትማር የምጠብቀው ነገር አለ አይደል? ተምሬ ይሄን አመጣለሁ ወይ ይሄን ነገር አገኛለሁ ብለህ ነው የምትጠብቀው። ስለዚህ ያን ነገር ስለምትጠብቅ ትርጉም ይኖረዋል ህይወትህ። ስለዚህ አንደኛው achievement ነው። ሌላው ቅድም እንዳለው መንፈሳዊ ህይወት ነው።
እንግዲህ ከአምላክ ጋር ያለን ወይም ደግሞ ከፈጠረን ፈጣሪ ጋር ያለን መንፈሳዊ ስነልቦናዊ የሆነ ግንኙነት ማለት ነው። እሱ አንድ ትርጉም ይሰጠናል። ሌላ አካላችን፣ አካል ስንል እንግዲህ አእምሯችን አለ፣ አካላዊ ሁኔታዎችን አለ። ስለዚህ እነሱን እንደውም በኋላ እስቲ balance ስሩ ይላሉ አይደል? እነሱ balance ይሁን። እንደውም አንዳንዴ እስቲ እነዚህ እንደው አራቱ ነገሮች ቢወቅሷችሁ የትኛው ነው አፍ አውጥቶ የሚወቅሳችሁ? አካል ነው ጎድቶኛል የሚልህ? መንፈሳዊ ህይወት ነው? ስራህ ነው? ወይስ ማህበራዊ ግንኙነት? የትኛው ነው ደካማ የሆንኩበት? እነዚህን balance ስታደርግ ህይወት ትርጉም እያገኘ ይመጣል ማለት ነው። አንዱን ብቻ ይዘህ ሌላውን የምትሄድ ከሆነ እንደው ይሱ አንተ ወዴት ነው የምትሸሸው? እንደው ችግር ሲገጥምህ ወደ አካልህ ነው፣ ወደ ማህበራዊ ግንኙነት ነው፣ ወይስ ወደ መንፈሳዊ ህይወትህ ነው? ወዴት ነው አንተ አሁን የምትሸሸው?
መንፈሳዊ ህይወት ነው።
መንፈሳዊ ህይወት ነው። አብዛኛው ሰው ወደዛ ነው። አንዳንዴ ወደ አካል ስንሸሽ ስንል ልንጠጣ እንችላለን። ይሄ ሰውነት body የምንለውን ነገር መጉዳት ላይ ልንሄድ እንችላለን።
አንዳንድ ሰውም over exercise ሊያደርግ ይችላል። Escape ለማድረግ stress ኡን ለመወጣት በጣም ከፍ ረጅም ሰዓት የሆኑ exercise ኦችን በመስራት ራስን ማዛል ውስጥ የሚገቡ ሰዎች ሊኖሩ ይችላሉ። አንዳንድ ሰዎች ደግሞ stress ወይ ደግሞ ጭንቀት ሲገጥማቸው ረጅም ሰዓት በመስራት ሊያሳልፉ ይችላሉ። ከሚጠበቀው ሰዓት በላይ ማለት ነው። ከ8 ሰዓት በላይ 10 ሰዓት፣ 12 ሰዓት ምናምን ስራ ውስጥ ተደብቀው የሚያሳልፉ ሰዎች ሊሆኑ ይችላሉ። አንዳንዴ ወደ አካል ሲመጣ የሚሸሹበት መንገድ እዛ ሊሆን ይችላል። አንዳንዴ ደግሞ አልኮል መጠጥ ውስጥ በመግባት ወደ አካል ሲሸሽ እንደዛ አይነት ነገር ውስጥም ሊገባ ይችላል። ብዙ ጊዜ እኔ እንኳን እዚህኛው ላይ ሳነብ አንዳንድ ነገሮችን ለማየት ሞክሬ ነበር እና የሰው ልጅ የህይወት ትርጉሙን አንዳንዴ ከተፈጥሮ የሚያገኛቸው ነገሮች አሉ። ሲወለድም ጀምሮ ለህይወት ትርጉም እንዲያገኝ ከውስጡ የሚጫር ነገር አለው ተብሎ ይታሰባል። ያቺ የተጫረች የፍላጎት የህይወት ትርጉም ምንድን ነው? ተጥዬ ነው እዚህ ምድር ላይ፣ እዚህ ምድር ለምንድን ነው የመጣሁት? ምንድን ነው የማደርገው? በመኖሬ የምጠቅመው ነገር ምንድን ነው? ለዚህ ዓለም የምሰጠው ነገር ምንድን ነው የሚለው ጥያቄ መኖሩ በራሱ drive ያደርጋል ይላሉ አንዳንድ ሰዎች። እንድንነሳ፣ እንድንጥር፣ እንድንሞክር፣ ከዛ ደግሞ በዛ በሂደት ውስጥ የህይወት ዓላማችንን እንድንቃኝና እንድናገኝ፣ በማግኘት ውስጥ ደግሞ ደስታ አግኝተን እንድንኖር ያደርገናል ይላሉ። ከዚህ ጋር በተያያዘ አንድ በጣም ደስ የሚል የሚያስገርም ታሪክ ያየሁት ምንድን ነው? ብዙዎቻችን ኔልሰን ማንዴላ እናውቃቸዋለን። ኔልሰን ማንዴላ በጥብቅና ህይወት ውስጥ ይኖሩ የነበሩ ግለሰብ ነበሩ። የአፓርታይድ ጭፍጨፋን፣ የነጮች የበላይነትን ግፍ በመመልከት ያ ነገር ነው የህይወታቸውን ትርጉም እንዲያገኙ spark ያደረገላቸው ወይም ደግሞ የጫረላቸው ያስነሳቸው ተብሎ የሚታሰበው ያ moment ነው። የጥቁሮች የበታችነት፣ የነጮች የበላይነት እና ደግሞ ጥቁሮች ላይ የሚደርሰው ግፍ አንገበገባቸው። ስለዚህ የኔ መኖር ጥብቅና ላይ ብቻ መስራት ሳይሆን ለዜጎቼ ወይ ደግሞ nation ይሄ ማህበረሰቡን ከማከም አንጻር ወይ ደግሞ ፍትህን ከማምጣት አንጻር እዚህ ጋር ብቻ አይደለም መስራት ያለብኝ፣ መነሳት አለብኝ የሚል ትልቅ ነገር አድርጎላቸዋል ማለት ነው። ስለዚህ ሰው የህይወት ዓላማውን የህይወት ትርጉሙን ካገኘ ረጅሙን ህይወቱን እንዲሄድ፣ ችግሮች ሲገጥሙት እንዳይቆም። ለምሳሌ ችግር ስንል የፋይናንስ ችግር ሊሆን ይችላል፣ እንግልት ሊሆን ይችላል፣ የምግብ ፍላጎት ጥያቄ ሊሆን ይችላል። ብዙ ነገሮች ጥያቄ ልናነሳ እንችላለን አይደል? ኔልሰን ማንዴላ ይህንን ግፍ በመቃወም ምንድን ያደረጉት? እስር ገጥሟቸዋል አይደል? 27 ዓመት ነው የታሰሩት። እንግዲህ imagine 27 ዓመት ህይወትን ተቀምጠዋል። ግን ጽናት አለው። ጽናቱን የሰጣቸው በህይወታቸው ውስጥ የነበራቸው ትርጉም ማግኘት ነው። እኔ ለማህበረሰቤ ለጥቁር ህዝብ ማህበረሰብ ቆማለሁ፣ እነሳለሁ የሚል ትልቅ ህልም ይዘዋል። ስለዚህ ህልማቸውን አሻግረው 27 ዓመትን ቀድመው እንዲያዩ ያደረጋቸው ነገር በህይወታቸው ውስጥ ትርጉም ማግኘታቸው ነውና አናውቅም። አንዳንድ ጊዜ በህይወት ውስጥ በምንሄድበት journey ውስጥ፣ በህይወት ውስጥ በምንሄድበት እንቅስቃሴና እርምጃዎች እያንዳንዱ ውስጥ አካባቢዎችን ስናይ የእኛን ጥያቄ፣ የእኛን መነሳት፣ የእኛን ድምፅ የሚፈልጉ ወይ ደግሞ የእኛን እርዳታ የሚፈልጉ ሰዎች ይኖራሉ። እንግዲህ ይህን ታሪክ አንብበን ነው አይደል? ደግሞ ያየነው ታሪክ ደግሞ አለ አይደል? የዶክተር ቢኒያም መቄዶንያን ያቋቋመው ሰው ደግሞ ሁልጊዜም አብረነው እዛ ታካሚዎችን ሄደን እናገዛለን፣ እንረዳለን አይደል? የምናየው ነገር ነው። ከ7,000 በላይ የሚሆኑ ሰዎችን ለመርዳት ችሏል። ይህ ሰው ውስጡ ለህይወቱ ትርጉም በሚፈልግበት ጊዜ ካጠገቡ ያሉ ሰዎች የእሱን እርዳታ ይፈልጉ ነበር። ስለዚህ ለምን አንድ ሰው እርዳታ አልሰጥም አለ። ሁለት እያለ ዛሬ እስከ 7,000 የሚሆኑ Community ዎችን መርዳት የሚችል ልብና አቅም ሰጥቶታል። እና ሰዎች በህይወታቸው ውስጥ ትርጉምን ማግኘት ከቻሉ ምንም አይነት ተግዳሮትና ችግር ሊያቆማቸው አይችልም። ቅድም ያነሳው አንድ ሀሳብ አለ አይደል? ሰዎች እኮ በቃ በህይወታቸው ምንም purpose እንደሌላቸው፣ ትርጉም እንደሌላቸው፣ እዚህ ህይወት ውስጥ መምጣታቸው ምንም ጥቅም እንደሌለው ሲገባቸው ያን ጊዜ ህይወት መቆም አለበት የሚለው ውሳኔ ውስጥ እንዲገቡ ያደርጋቸዋል። በዛኛው ተቃራኒ ደግሞ ስናይ ደግሞ በህይወት ትርጉም ውስጥ ያገኙ ሰዎች ምንም አይነት ጨለማ፣ ምንም አይነት ተግዳሮት፣ ምንም አይነት ድካም አያቆማቸውም ማለት ነው። ስለዚህ የሰው ልጅ ህይወት እንዲቀጥል ተስፋና የህይወት ትርጉምን ማግኘት መሰረት ነው ተብሎ ይታሰባል። ስለዚህ እነዚህ መሰረቶች ማግኘት የሁላችንም መሻት፣ ማየት፣ መፈለግ ውስጥ ነው። ግን ብዙ ጊዜ እናያለን ወጣቶች የህይወት ትርጉምን ለማግኘት ሲቸገሩ፣ ሲዳክሩ እናያለን። እንደውም አንዳንድ ጊዜ የህይወት ትርጉም ውስጥ በማግኘትና በመፈለጉ ሂደት ውስጥ የሚጎትቷቸው፣ የሚያደክሟቸው፣ የሚጥሏቸው ነገሮችም አሉ። አንዳንዴ ደግሞ favorable የሚባሉ አስቻይ የሆኑ፣ ምቹ የሆኑ፣ የሚያሳድጉ ደግሞ ሁኔታዎች ይኖራሉ። እስኪ እነሱ ላይ ደግሞ እናወራ።
አዎ፣ ምናልባት ከዛ በፊት እንደው ስለ ተፈጥሮ ስታወራ ነበርና ተፈጥሮም አንድ የህይወት ትርጉም ነው ብለህ ስታወራ ነበርና ልክ ነው። አሁን እንደው ሶስት ነገሮችን ብንወስድ፣ አሁን እጽዋትን፣ እንስሳትና ሰውን ብንወስድ ሶስቱም የጋራ የሆነ ተፈጥሯዊ ነገር ይኖራቸዋል አይደል? ያድጋሉ አይደል? ሶስቱ። ከዛ ደግሞ ወደ እንስሳት ስንመጣ ይንቀሳቀሳሉ አይደል? ነገሮችን መረዳት ይችላሉ፣ መንቀሳቀስ ይችላሉ። ወደ ሰው ስንመጣ ደግሞ ብቸኛ የሆነ ነገር አለው አይደል? መማር ይችላል። ነገሮችን understand ማድረግ ይችላል። ቋንቋን መጠቀም ይችላል። Reason ን መጠቀም ይችላል። ምናልባት እነዛ reason ኦች የህይወታችንን ማንነት የምንፈጥርባቸው ምክንያቶች ናቸው። ስለዚህ ይሄ ራሳችን የምንፈጥረው ነው። ብዙ ጊዜ በጣም ብዙ ነገሮች ይኖራሉ እኮ በህይወታችን ዋጋ የምንሰጣቸው ነገሮች፣ እነዛን ሁሉ እንተዋቸዋለን። እንደውም አንዳንድ ሰዎች ምን ይላሉ? ይሄ ሰዎች depression ውስጥ ሲገቡ፣ ድባቴ ውስጥ ሲገቡ 1000 የሚያስደስታቸው ምክንያት ይኖራል ይላሉ። የሚያስደስታቸው ምክንያት ስለሌለ አይደለም፣ ያን ማየት ስላልቻሉ ነው። ምንድነው የገጠማቸውን ችግር ብቻ ስለሚያዩ ነው፣ ያላቸውን ነገር balance ስለማያደርጉት ነው ይላሉ። እና reason ን መጠቀማችን፣ value ያላቸውን ነገሮች understand ማድረጋችን፣ እነሱን መለማመዳችን በራሱ ትርጉም ያለው ህይወት እንድናገኝ ያደርገናል። ያ ትርጉም ያለው ህይወት ደግሞ ደስታ ይዞ ይመጣል። ተቃራኒ ያልቅድም ያለው ነገር ትርጉም አልባ ስንሆን ነገሮች በሙሉ ለኛ ዋጋ ያላቸው ነገሮች የሉም ብለን ነው የምናስበው። ስለዚህ ራሳችን የምንፈጥረው ነው። ምን ያህል ራሳችንን ለህይወታችን ትርጉም እየሰጠን ነው የሚለውን ተመልካቾቻችንም ራሳቸውን አይተው እንዲገመግሙ።
አዎ፣ እንግዲህ በጣም ይሄ የህይወት ጥያቄ ነው። የህይወት ትርጉምን ማግኘት፣ ለህይወት ትርጉም መስራት፣ መትጋት የህይወት የዘመን ጥያቄ ነው ተብሎ ይታሰባል። አቴታ ድንገት ልናገኘው አንችልም። ማለት ድንገት በ process ውስጥ ነው የሚመጣው ተብሎ የሚታሰበው አንዳንዶች philosophical perspective ያላቸው ሰዎች በሂደት ውስጥ እናገኘዋለን ብለው ያስባሉ። እንደ ወጣትነት ግን አንዳንዴ ጓደኞች የእኛን ማንነት የመገንባት፣ ትርጉም ውስጥ እንድናገኝ የማገዝ ሁኔታ ይኖራቸዋል። ለምሳሌ በጣም supportive የሆኑ ጓደኞች፣ ለምሳሌ በወጣትነታችን ጊዜ የሚመጡ physiological ለውጦቻችንን ተረድተው understand አድርገው ይሄንን ለውጥ በዚህ በኩል ብትይዘው፣ በዚህ በኩል ብትገነባው፣ ከዛ ደግሞ ለምሳሌ የቴስቶስትሮን መጠን ይጨምራል ወንዶች ላይ። ስለዚህ ሰውነት እንዲገነባ፣ ስፖርት እንዲሰራ መስመር የሚያሳዩ ሰዎች ካሉ አጠገቡ፣ የሰውነት ቅርጹ ደግሞ ለውጡ ሲጨምር ደግሞ የ cognitive አቅሙ upscale እንዲያደርግ፣ ለምሳሌ ነገሮችን በተለያዩ አቅጣጫዎች ሰዎች ለማየት፣ ፈተናዎችን ለመረዳት፣ ችግሮችን ለመወጣት፣ ደግሞ ወደፊት እንዲሄዱ የሚያስችላቸውን ነገሮች እንዲያገኙ ደግሞ የተለያዩ መጽሐፍት ደግሞ አእምሮን እንዲመግብ ደግሞ መጽሐፍት የሚሰጡ ጓደኞች ካሉ አስቻይ ናቸው ተብሎ ይታሰባሉ። ስለዚህ ይሄ ሰው ምን እየሆነ ይሄዳል ማለት ነው? በአካልም እየገነባ ጤናውንም እየጠበቀ ይሄዳል። እንዲሁም ደግሞ አእምሮውን የሰላ እንዲሆን፣ okay፣ በደንብ ይሄ የህይወት ትርጉምን እንዲያገኝ፣ ለሚኖርበት ዓላማ መጽናት እንዲችል፣ እንዲቆም፣ ራሱን እንዲያውቅ፣ ማንነቱን እንዲያውቅ፣ በሃይማኖቱ ደረጃ ያለበት ሁኔታ እንዲረዳ፣ ለማህበረሰቡ እሱ ማበርከት የሚችለውን አቅምና potential እንዲረዳ፣ እንዲያውቅ፣ ነገ ከነገ ወዲያ ደግሞ በተግባር መስጠት እንዲችል የሚያስችሉ አስቻይ ሁኔታዎች ሊፈጠሩ ይችላሉ። ቤተሰብ አካባቢም ደግሞ እንደዚህ ወጣትነትን ተረድተው የወጣትነት ጊዜያቸውን በጥሩ ሁኔታ እንዲያሳልፉ፣ እንዲጠቀሙ የሚያግዙ ሰዎች፣ አንዳንድ መምህራንም አሉ እኮ ተማሪዎችን፣ የደከሙ ተማሪዎችን እየነጠሉ እያመጡ የሚመክሩ፣ የሚያግዙ፣ መስመር የሚያሳዩ ሰዎችም አሉ። እና community ውስጥ iconic የሆኑ ሰዎች ማየት መገንዘብ ራሱ በቃ ነገ ወጣቶች ነገ እንደዚህ አይነት ሰው እሆናለሁ የሚል drive እንዲያገኙ፣ የህይወት ትርጉም እንዲያገኙ፣ ለምሳሌ በጣም ታዋቂ ሰው ካሉ ዝነኛ actor ሊሆን ይችላል። ያንን actor ሁሌም እያሰቡ እዛ ደረጃ ላይ ደርሳለሁ ብሎ እንዲሄዱ የሚያስችሉ ይኖራሉ። ወይ ደግሞ በጣም ታዋቂ አትሌት ሊሆን ይችላል። ያንን አትሌት እዛ የደረሰበት ቦታ ላይ ጽናቱን ተከትዬ እሄዳለሁ እንከተላለሁ ብለው እንዲያስችላቸው የሚያደርጉ ነገሮችም አሉ። በሌላኛው side ደግሞ ወደታች የሚጎትቱም ይኖራሉ። እና ህይወት ዓላማን ለማግኘት በህይወት ውስጥ በምናደርጋቸው እያንዳንዱ እንቅስቃሴዎች ውስጥ እየተገነባ ልናገኘው የምንችለው ነገር ነው ተብሎም ይታሰባል።
ልክ ነው።
እንግዲህ ሰዎች በህይወታቸው ትርጉም ሲያገኙ ህይወትን ማስቀጠል እንዲችሉ፣ ተስፋ እንዲኖራቸው፣ ህይወትን በደንብ መቀጠል እንዲችሉ አቅም እንዲኖራቸው ያደርጋል ብለናል። ትርጉም ያጣ ሰው ከገጠመንስ፣ በህይወት ውስጥ ደግሞ ትርጉም ማጣትን ነገር ውስጥ ላይ እየቆየ ያለ ሰው ካለስ ምን ማድረግ እንችላለን?
አዎ፣ እንግዲህ መጀመሪያ ቅድም ስለ ትርጉም ያለው ህይወት እያወራን ነበረ። ህይወታችን ለምንድን ነው ትርጉም ሊሰጥ የሚችለው ነገር የሚለውን ነገር እያወራን ነበር። እና እንግዲህ በዋናነት ቅድም ያነሳናቸውን አራት ነገሮች መውሰድ እንችላለን። የመጀመሪያው ቅድም እንዳለው achievement ነው አይደል? ማሳካት ያለብን ነገር በህይወታችን የምናሳካው ነገር ስናጣ አንደኛው ህይወታችን ትርጉም ይጠፋል። ቅድም የሰው ልጅ በህይወት ሲኖር ማሳካት የሚፈልገው ግብ ይኖራል። Personal የሆነ የራሱ ይኖረዋል። ከስራው ጋር በተገናኘ professional የምንለው ግብ ይኖረዋል። መንፈሳዊ ህይወት ላይ፣ ማህበራዊ ግንኙነቱ ላይ ማበርከት አለብኝ ብሎ ያለው ነገር ሲያጣ ነው የሚሆነው ትርጉም አልባ የሚሆነው። ስለዚህ ወይም ደግሞ ስራ እየሰራ በራሱ ለስራው የሚሰጠው value፣ አሁን አንድን ስራ አንተ ወደኸው ስትሰራው እና ሳትወደው ስትሰራው አንድ አይደለም። ስለዚህ ትርጉም የምትሰጠው እየወደድከው የምትሰራው ከሆነ ለዛ ነገር ትርጉም ትሰጠዋለህ፣ ዋጋ ይኖርሃል። ተማረህ አይደለም በጠዋቱ የምትነሳው፣ ከመኝታ ስትነሳ እጭ ደግሞ ወደ ስራ ልሄድ ነው ብለህ አይደለም የምትሄደው። ኦ ስራ ልሄድ ነው፣ ሰውን አገለግላለሁ፣ እንደዚህ ለሆነ ሰው ዋጋ እሰጣለሁ የሚለው ነገር። ስለዚህ በህይወትህ ማሳካት የምትፈልጋቸው ነገሮች ከሌሉ ትርጉም አልባነት ይመጣል። ሌላው ማህበራዊ ግንኙነት ነው። አንዳንዴ የሰው ልጅ ልክ ምግብ ለመኖር ምግብ እንደሚያስፈልገን ሁሉ ለመኖር ሰው ያስፈልገናል። የሰው ልጅ እንግዲህ ማህበራዊ እንስሳ ነው ብለናል አይደል? ስለዚህ በየትኛውም ሁኔታ ሰዎች ያስፈልገዋል። አንተ ብር ስላለ የሆነ ነገር ስላለ ብቻ የምትኖረው ነገር አይደለም። ሰዎችም ተጨምረውበት ለስኬትህ እኮ አንተ ብቻ አይደለህም አይደል? ከአንተ ስኬት ጀርባ በጣም ብዙ ሰዎች አሉ። ስለዚህ እነዚህን ማህበራዊ ግንኙነቶች ስታጣ ትርጉም አልባነት ይመጣል። ሰፊ ነው አይደለ? ማህበራዊ ግንኙነት። እንግዲህ ማህበራዊ ግንኙነት ውስጥ ምናልባት ቤተሰብም ይኖራል። ምናልባት ትዳር ውስጥ ያለ ሰው ካለ አባትነት ልጆች ይኖራሉ። ስለዚህ የምትኖርለት ዓላማ አለ ማለት ነው። ግድ የሚልህ አንደኛው እንደውም ቅድም ስለ ፍራንክ ስናወራ ነበር አይደል? ፍቅር ነው ይላል አንደኛው ለህይወት ትርጉም የሚሰጠው። ያንተ መኖር ግድ የሚላቸው፣ ያንተ መኖር ደስታ የሚሰጣቸው፣ ያንተ አለመኖር ደግሞ ሰዎች ህይወት ላይ ጫና የሚፈጥርባቸው ሰዎች አሉ። እነዚህን ሰዎች ስታጣ ትርጉም አልባነት ይመጣል። ሌላው ስራ። ስራ እንግዲህ እንደ ስነ ልቦና ባለሙያ ስራ ሕክምና ነው እንላለን። ገንዘብ የምናገኝበት ብቻ አይደለም፣ ሕክምና ነው፣ treatment ነው። ህይወታችን ላይ ትልቅ ትርጉም ያለው ነገር ነው ስራ። ስለዚህ ሰዎች ስራ ሲያጡ፣ ሌላው በጣም መሰረታዊ ነገር ህይወታችን ትርጉም እንዲያጣ ከሚያደርጉት ነገሮች አንዱ መንፈሳዊ ህይወት አለመኖር ነው። ቅድም እንግዲህ ስለ ሃይማኖትና ስለ መንፈሳዊነት አውርተናል አይደል? እዚህ መንፈሳዊነት ሲጠፋ ትርጉም ታጣለህ። አንዳንድ የብዙ ነገሮች ምንጭ እኮ ቅድም የመንፈሳዊነት ዓላማ ምንድን ነው ብለናል? ፈጣሪ ማገልገል ነው ብለናል አይደለ? ከፈጣሪ ጋር ያለን connection ነው ብለናል። እና ከሞት በኋላ ህይወት አለን ብለን መዘጋጀት ነው ብለናል። በዛ ዝግጅት ውስጥ ብዙ ነገሮች አሉ የምታከናውናቸው፣ የምታረጋቸው፣ በየቀኑ ሲጨንቅ ሲከፋ ሄደህ share የምታረገው ነገር አለ። እነዚህን ሲያጣ ሰው ትርጉም አልባ ይሆናል።
እንደውም ምን ይላሉ የስነ ልቦና ባለሙያዎች፣ በሂደት ነው ይላሉ። እንደውም spirituality ን የምናጣው በሂደት ነው። ሰዎች መጀመሪያ ቤተክርስቲያን ወይ church ወይ መስጊድ መሄድ ያቆማሉ። ከዛ ቀስ እያሉ መጸለይ ያቆማሉ። ከዛ spiritual connection ኖች በሙሉ እየቆሙ ይሄዳሉ። ከዛ ትርጉም አልባነት ይመጣል። ስለዚህ በዋናነት እነዚህን አራት ነገሮች ሰው ሲያጣ ትርጉም አልባነት ይመጣል። በእነዚህ አራት ነገሮች ውስጥ በጣም ሰፊ ነገሮች ስላሉ ማለት ነው።
ስለዚህ balance model ለመስራት ከተፈለገ አንድ ግለሰብ በህይወቱ ላይ የቱ ጋር ነው ያለሁት፣ የጠነከርኩት የቱ ጋር ነው፣ የጎደለኝ የትኛው part ነው? ለምሳሌ በእምነቴ ጠንካራ ነኝ ወይ? እምነቴ ላይ ከእምነቱ ስርዓት የሚጠብቀውን ነገሮች እያደረግኩኝ ነው ወይ የሚለውን ነገር ማየት፣ መዳሰስ። ከዛ ደግሞ ማህበራዊ ህይወት ላይ ጓደኞቼ እንዴት ናቸው? ከጓደኞቼ ጋር ያለኝ ግብብት ምን ይመስላል? ከቤተሰቦቼ ጋር ያለኝ ቁርኝት ምን ይመስላል? የስራ ቦታ ላይ ያለኝ ተግባቦት ምን ይመስላል የሚለውን ነገር ማየት፣ መዳሰስ፣ መቃኘት። ከዛ ደግሞ ስራችን ላይ ደግሞ ትምህርታችን ላይ ውጤታማነታችን ምን ይመስላል? ምን ያህል ቦታ ላይ ደርሻለሁ? ምን ጋር መድረስ እፈልጋለሁ የሚለውን ነገርም ማየት፣ መዳሰስ ስንችል የበለጠ ደግሞ የህይወት ትርጉምን እዛ ውስጥ ማግኘት የምንችልበትን አጋጣሚ ይፈጥርልናል። ያንንም ደግሞ balance ማድረግ እንችላለን። ሌላው ደግሞ አካላችንን ማየት፣ አካላችንን መገንዘብ አይደለ? አካሌ ላይ ምን invest እያደረኩ ነው? ምን እየሰራው ነው? ምን input እየጨመርኩለት ነው? Cognition ላይ፣ አስተሳሰቤ ላይ ደግሞ ሊያሳድግልኝ የሚችል፣ ሊቀይርልኝ የሚችል ነገር ደግሞ ምን እያደረኩ ነው? ምን እየሰራሁለት ነው የሚለውን ነገር ደግሞ በማየትና በመዳሰስ ውስጥ ትርጉምን ማግኘት የሚቻላል። ትርጉም ማግኘት የምንችልበትንም መንገድ ይጠርግልናል ተብሎም ይታሰባል። እና እነዚህን አራት ነገሮች በደንብ አጠንክሮ ማየት፣ መመልከት እና ደግሞ የጎደልን ቦታዎች ላይ ደግሞ balance ለማድረግ ጊዜ መመደብ፣ ጊዜ መስጠት፣ ትኩረት መስጠት ይፈልጋል ማለት ነው።
ልክ ነው። አሁን ይሱ ቅድም እንዳልከው ብንመዝናቸው፣ ለምሳሌ ህይወታችንን ብንመዝነው፣ እንደው እንደ ሚዛን አድርገን ብንመዝነው፣ እነዚህን ያልናቸውን አራት ነገሮች ብንመዝናቸው የትኛው ነው በጣም ዝቅተኛ ሚዛን ያለው? የትኛው ጋር ነው? አንድ ሰው አንድ እጁ ላይ ብቻ ስፖርት በጣም ለረጅም ጊዜ ቢሰራ አንድ እጁ ይወፍራል በጣም አይደል? ይሄኛው እጅ እንደዛ አይሆንም አይደል? እና አንዳንድ ጊዜ balance ማድረግ እንቸገራለን፣ እንሸሻለን እኮ አይደል? ችግሮች ይገጥሙናል በህይወታችን። ቅድም እንዳልከው ይሱ አብዛኛው ሰው መንፈሳዊ ህይወት ላይ ይሸሻል። የሆነ ሰው ደግሞ አካሉ ላይ ይሸሻል። ይሄ መጠጣት ሊሆን ይችላል እንዳልከው፣ ስፖርት ሊሆን ይችላል። የተለያዩ ነገሮችን እንዴት ነው balance እያረኳቸው ያለሁት? ስራ አስፈላጊ ነገር ነው። ስራዬ መንፈሳዊ ህይወቴን ገርቶታል ወይ? ስራ ላይ ብቻ ነው ወይ ጎበዝ የሆንኩት? መንፈሳዊ ህይወቴን ማከናወን እየቻልኩ ነው ወይ? ማህበራዊ ሁኔታዎች ውስጥ ስራን እየሰራሁ ነው ወይ የሚሉትን ነገሮች መመዘን ያስፈልጋል። ለስራዬ ምን ያህል ጊዜ ነው የምሰጠው? ለመንፈሳዊ ህይወቴ ምን ያህል ጊዜ ነው የምሰጠው? Balance አድርጌ መሄድ አልችልም ወይ? ምክንያቱም በኋላ ጉዳት እዛው ስለሚመጡ ነው። መንፈሳዊ ህይወት ላይ ብቻ stick ም አድርገን ስራችንን ከተውነው ከፍተኛ የሆነ ጉዳት አለው። ስለዚህ በአጠቃላይ የሰው ልጅ ትርጉም አልባ የሚሆነው እነዚህን ነገሮች ሲያጣ ነው ተብሎ ይታሰባል። በህይወቱ ዋጋ የሚሰጣቸውን፣ value የሚሰጣቸውን፣ ለመኖሩ በመኖሬ ሰዎች እኔን ይፈልጉኛል፣ ለሰዎች የማበረክተው ነገር አለ የሚለውን ነገር ሲያጣ ትርጉም አልባ ይሆናል ማለት ነው።
ያው እንግዲህ ብዙ ጊዜ ቅድም እንደተነጋገርነው መጠየቅ፣ የሰው ልጅ እዚህ ምድር ላይ የመጣው ለምን እንደሆነ ለመረዳት፣ ለማወቅ መጣር፣ መፈለግ። አንዳንድ ጊዜ ደግሞ የምንፈልጋቸው ቦታዎች ላይ ደርሰንም እንደገና መጠየቅም ሊኖር ይችላል። አንዳንድ ጊዜ ግን ሰዎች የህይወት ትርጉም ካጡ ህይወትን አስቸጋሪ ሊያደርግባቸው ይችላል ተብሎ ይታሰባል። በተለይም ደግሞ ወደ ድባቴ ውስጥ መግባት፣ ቅድም እንዳነሳውም ራስን የማጥፋት ሀሳብና ሙከራ ውስጥ የመግባትም ነገር ውስጥ ሊገቡ ይችላሉ። ታዲያ ሰዎች እንዴት አድርገው የህይወት ትርጉሙን ይፈልጉ? እንዴት ሲያገኙ?
ልክ ነው። እንግዲህ በጣም ከባድ ነው ትርጉም አልባነት፣ ዋጋ ቢስነትን በለው ምናልባት ዋጋ የለኝም ብሎ ማሰብ፣ የባዶነት ስሜት መሰማት በጣም ከባድ ነው። አንተ የምትኖርለት የሆነ ነገር ያስፈልግሃል። ያ ነው የህይወት ዓላማ። ስለዚህ ምን ያርጉ ስንል በመጀመሪያ ዋጋ የሚሰጧቸውን፣ አሁን በሂደት ነው የመጣ ብለን ትርጉም አልባነት በአንድ ቀን እኮ አይመጣም። አንድ ሰው ከመሬት ተነስቶ ዛሬ እኔ ምንም ዋጋ የለኝም ሊል አይችልም። ሂደታዊ ነው። ከሆነ ችግሮች ጋር ያልፋል። ዋጋ የሚሰጣቸውን ነገሮች በተፈጥሯዊም ሆነ በራሱ ነገር ሊያጣቸው ይችላል። ዋጋ የነበራቸውን ነገሮች እንደ ስራ፣ መንፈሳዊ ህይወት፣ ቤተሰብ፣ በህይወቱ አሳካዋለሁ ብሎ ያሰባቸው ነገሮች ሊሆኑ ይችላሉ። ስለዚህ ዋጋ የሚሰጣቸውን ነገሮች መለማመድ መቻል አለበት። በጊዜ ያጣቸውን ነገሮች ምንድን ነው ዋጋ የምሰጠው?
ምን ሳደርግ ነበር በፊት ደስታ የሚሰማኝ? ለምሳሌ ምንም ዋጋ የለኝም ብሎ የሚያስብ ሰው የሆነ ሰው ሄዶ ቢረዳ፣ መንገድ ላይ የተቸገረ ሰው ሊሆን ይችላል። እንደው ምናልባት መንገድ ማቋረጥ ወይ ጠፍቶበት የሆነ ብቻ ማገዝ ሰውን በማገዝ ቢሳተፍ፣ ለካ ለሰው ማበረክተው ነገር አለ፣ ለካ ለሰው ማረገው ነገር አለ ብሎ ማሰብ ይጀምራል። ስለዚህ ዋጋ እንዳለው ያስባል። የኔ መኖር ሰዎችን ለመርዳት ነው ብሎ እንዲያስብ፣ ስለዚህ ሰዎችን መርዳት፣ ማህበራዊ ግንኙነትን ማጠናከር።
Volunteerism by the way በጣም ትልቅ empowerment ም አለው ተብሎ ይታሰባል። ሰዎች volunteer በማድረጋቸው ውስጥ የሚያገኙት የህይወት ትርጉም አለ ተብሎ ይታሰባል። ለምሳሌ አንዳንድ ሆስፒታሎች ላይ በጣም የሰው ጫና ያለባቸው፣ ጭንቅንቅ ያለባቸው ቦታዎች ላይ ቢሄዱና አንድ አዛውንትን ማገዝ ቢችሉ፣ ለምሳሌ ካርድ ማውጣት ሊሆን ይችላል፣ መድኃኒት መግዛት ሊሆን ይችላል፣ ትራንስፖርት እንዲያገኙ ማገዝ ሊሆን ይችላል። የዛን ጊዜ አይታወቅም ውስጣቸው ሊፈጠር የሚችል የህይወት ትርጉምን አግኝተው ነገ ከነገ ወዲያ ትላልቅ ሆስፒታሎች መገንባት የሚችል አቅም ሊሰጣቸው ይችላል። እና በመልካምነት በ volunteerism ውስጥ በምናደርጋቸው እንቅስቃሴዎች ውስጥ የሰዎችን ድካም መረዳት፣ የሰዎችን አቅም ማጣት መረዳት፣ የእኛን አቅም ማወቅ፣ የእኛን potential መረዳት፣ ከዛ ደግሞ የእኛ ማበርከት የምንችለውን ውድ ሀብት ደግሞ መስጠት የምንችልበትን በር የመክፈት አቅም አለው ተብሎ ይታሰባል። እና ያደጉት ሀገራት በብዛት volunteerism ላይ ትኩረት ያደርጋሉ። በተለይ ደግሞ resume ላይ አሁን አንተ ስራ ለመቀጠር ስትፈልግ በሆነ ጊዜ ውስጥ በበጎ አድራጎት ተግባር ውስጥ ተሳትፌ ነበረ፣ አረጋውያንን በመርዳት ተሳትፌ ነበረ፣ ጎዳና ያሉ ሰዎች ላይ በማገዝ ተሳትፌ ነበር ካልክ ያንተ resume acceptance አለ። ምክንያቱም አንተ ያንን ድርጊት ስታደርግ የተማርከው lesson አለ፣ የተረዳኸው ነገር አለ፣ የሰዎችን የመርዳት ልብ አለ ተብሎ ስለሚታሰብ እዛ company ውስጥ ብትገባ አንተ ብዙ ለውጥ ማምጣት ትችላለህ ተብሎ የምትታሰብ ሰው ስለሆንክ ይሄ በመልካም ስራ ውስጥ፣ በማገልገል ውስጥ፣ በመደገፍ ውስጥ፣ በመርዳት ውስጥ የሚገኝ ጥበብ አለ ተብሎ ይታሰባል እና የሚበራልን ቅድም የኔልሰን ማንዴላን ታሪክ አነሳን አይደለ? Spark ignition፣ ይሄ የሚያስነሳው ነገር ውስጣችን ያለውን የህይወት ትርጉም የምንፈልግ አቅምን የመስጠት ሁኔታ ውስጥም ይከተላል። እና volunteerism አሉ አጠገባችን ዞር ዞር ብለን ብናይ እርዳታ ልንሰጥባቸው የምንችላቸው ማዕከላት በጣም ብዙ አሉ። ስለዚህ እዛ ላይ የተወሰነ በሳምንት አንድ ቀን ሊሆን ይችላል፣ በሳምንት አንድ ሰዓት አገልግለን ልንመለስ እንችላለን። እና የእኛ ማገልገል በዛ ውስጥ እውነተኛ የሆነ ትርጉም ማግኘት የምንችልበትንም አቅም ይሰጠናል ተብሎ ይታሰባል።
ልክ ነው። ያው እንግዲህ አንደኛው ዋጋ እንዲኖረን የሚያደርገው ነገር ይሄ ነው ብለናል። ሌላው መጨመር፣ በራሳችን መፍጠር መቻል አለብን። ምንፈጥራቸው ነገሮች ይኖራሉ። ዋጋ እንዳለን፣ እንደምንሰራ፣ እዚህ ምድር ላይ የመጣንበት የራሱ ዓላማ እንዳለው መረዳት ላይ መጠየቅ ራስን፣ እኔ ማን ነኝ? ምን አለኝ? ምን ላበረክት እችላለሁ? የኔን እርዳታ የሚፈልጉ ማን ናቸው? እኔ ስደሰት የሚደሰቱ እነማን ናቸው? በእኔ መከፋት ውስጥ የሚከፉ ሰዎች እነማን ናቸው? እነሱን search ማድረግ መፈለግ።
ስለዚህ ሰዎች እንደው አካባቢያቸው ያለ ጊዜያቸውን ሊያሳልፉበት የሚችሉ በሳምንት የተወሰነ 10 ደቂቃም 20 ደቂቃም አንድ ሰዓትም ሰጥተው ለሰዎች የእነሱን ጊዜ በመስጠት ዋጋ ሊያገኙበት ይችላሉ። ሰዎችን በማገዝ የህይወት ደስታ ሊያገኙበት ይችላሉ። እንዲሁም ደግሞ ነገ ከነገ ወዲያ ትላልቅ ድርጅቶችን ከፍተው ብዙ ሰዎችን ማገዝ የሚችሉበትን ማዕከላትም እንዲገነቡ ሊያደርጋቸው ይችላል። ስለዚህ volunteerism የሚባለው ወይ ደግሞ የበጎ ተግባራት በቃ በደንብ መበረታታት አለባቸው። በተለይ ደግሞ ወጣቶች እዚህ ነገር ላይ involve ቢያደርጉ የህይወት ትርጉምንም እየተረዱት ይመጣሉ። ሰዎች ያለፉበትን፣ ትላልቅ ሰዎች የሚያግዙ ከሆነ ደግሞ የትላልቅ ሰዎች ህይወት ታሪክን የማዳመጥም እድል ይሰጣቸዋል እና በመልካም ተግባር ውስጥ መንቀሳቀስ እንድናገኝ ያደርገናል።
አዎ፣ ማህበራዊ ኑሯቸውን ማጠናከር፣ መንፈሳዊ ህይወታቸውን ማጠናከር፣ በተለያዩ ስራዎች ላይ ቢሳተፉ በህይወታቸው ትርጉም እንዲያገኙ ያደርጋል። ቅድም እንግዲህ በሂደት ነው የምናጣው ብለናል እና value መፍጠር፣ ዋጋ ያለውን ነገር መፍጠር፣ እሱን ፈጥሮ ማድረግ፣ ራስ ፈጥረህ የምታደርገው ነገር ደግሞ ትልቅ ዋጋ ይኖረዋል፣ ትልቅ ትርጉም ይኖረዋል። እና እናለው ዋጋ የሚሰጧቸውን ነገሮች መጨመር፣ በየጊዜው በጨመሩ ቁጥር የህይወት ትርጉም በጣም እየጨመረ ይሄዳል። የሚወዷቸው ቅድም እንዳለው ከበጎ አድራጎት፣ ከማህበራዊ ግንኙነት፣ ከመንፈሳዊ ህይወት፣ ከስራ ጋር ያላቸውን ቁርኝት መጨመር፣ ከዛም ባሻገር ደግሞ balance ማድረግ፣ እነዚህ እንዳይጎዱ ቀስ በቀስ ልናጣቸው ነው። አንደኛው ላይ እያተኮርን ሌላው ሁሉንም አጠን መጨረሻ ላይ ያንንም እናጣዋለን። አንዱ ላይ ብቻ ጫና ስናሳድር። ስለዚህ balance የሆነ ህይወት እንድንኖር ማድረግ፣ እነዚህም ብናደርግ በህይወታችን የተሻለ ትርጉም የማግኘት እድል ይኖረናል ተብሎ ይታሰባል።
በጣም ጥሩ። ስለዚህ ሰዎች የህይወት የመኖራቸው ትርጉም መፈለጋቸው ትክክል ነው ብለን ማሰብ እንችላለን ማለት ነው አይደለ? እንደውም አንዳንድ ሰዎች በህይወታቸው ውስጥ የመንፈሳዊ ህይወታቸው በጣም በተዳከመበት ዘመን ሲቸገሩ፣ የህይወት ትርጉምን በጣም በማጣት ውስጥ ሲሰቃዩ ሊታዩ ይችላሉ። አብዛኛው ሰው እንደውም በማህበራዊ ሚዲያው ላይ የምናያቸው ነገሮች ሰዎች የእምነታቸው spirituality ያቸው ሲጠነከር፣ ሲገነባ ደስተኛ ሲሆኑ፣ ህይወትን ትርጉምን እንዳለው ሲረዱ፣ ለሰዎች ሲያስተምሩም እናያለን። እና spirituality በተለይ መንፈሳዊነት፣ መንፈሳዊ ተግባራት መከወን ላይ ደግሞ በደንብ መበርታትና መጠንከር ደግሞ በዛ ውስጥም የምናገኛቸው የህይወት philosophy ዎች፣ የህይወት ትርጉሞች፣ የህይወት ዓላማዎችንም ማግኘት የምንችልበትንም እድል ይሰጠናል። እና የእነዚህን ማጠንከር በጣም
ምናልባት እሱ አሁን ቅድም እንግዲህ መጠየቅ normal ነው ስትል ነበረ። እንደውም ይጠይቁ ነው፣ ግን ለዛ የሚሰጡት መልስ ግን positive ካልሆነ ህይወታቸው ላይ ይጠይቃል። የሰው ልጅ በጥያቄ የተሞላ እኮ ነው አይደል? አንዳንዴ እኮ ማንነታችን ራሱ የሚሰራው በጥያቄ ነው። በህፃንነት ጀምረን እንጠይቃለን። እንደውም ህፃናት ስንሆን በጣም በጥያቄ የተሞላን ነን አይደል? አንዳንዴ ያስቸግሩናል ልጆች አይደል? መመለስ ሁሉ እስከሚከብድን ድረስ፣ ምን እንመልስላቸው እስከምንል ድረስ ከባድ ጥያቄ ይጠይቃሉ። ያን ጥያቄ ጠይቀው በሚመለስላቸው መልስ ነው ማንነታቸው የሚሰራው። ስለዚህ ሰዎችም በህይወታቸው ትርጉም በሚፈልጉበት ሂደት ውስጥ አዲስ ማንነት ይላበሳሉ፣ አዲስ ጥንካሬ። Challenge ኦች ሲገጥሙህ ቅድም እንዳለው ላትቀይራቸው ትችላለህ። እነሱን የምታይበትን እይታ ግን ምን ማድረግ ትችላለህ? መቀየር ትችላለህ። እንግዲህ በህይወታችን ምርጫ ነው አይደል? እንደውም እነዚህ የ humanist የሚባሉ የስነ ልቦና ባለሙያ ምንድነው፣ አንድ የስነ ልቦና የህክምና ዘዴ አለ እና እነሱ ምንድነው ብለው የሚያስቡት የሰው ልጅ በተፈጥሮ በጣም መልካም ነውና ችሎታ አለው ብለው ያስባሉ። በጣም የበዛ ችሎታ። እንደውም አንዳንዴ ለማነቃቃት ሲሞክሩ የሰው ልጅ እንደ መልአክ ነበር ይላሉ። እና በጣም ትልቅ ችሎታ ይዘው አይ መላእክቶች ተነጋገሩ ይላሉ። እና ይህ ሁሉ ነገር ለሰው ልጅ ሰጠ ነው፣ ለመጥፎ ነገር ቢጠቀምበት ዓለምን በሙሉ ሊገለባብጣት ይችላል ብለው አሰቡና ለምን አንደብቅበትም ይላሉ። ይህን ብንደብቅበት እኮ አያገኘውም እና ይፈልጋሉ የት እናስቀምጠው ብለው፣ አይ በቃ ባህር ውስጥ ለምን አናደርገውም ይላሉ። አይ የሰው ልጅ እኮ ይዋኛል፣ አሳ ሲያጠምድ ነው የሚውል፣ ስለዚህ ያገኘዋል ይላሉ። አይ መሬት ውስጥ እንቆፍረው ይላሉ። አይ መሬትንም ሲቆፍር ሲያርስ ነው የሚውል፣ ስለዚህ ያገኘዋል። አይ በቃ ጫካ እናስቀምጠው ይላሉ። እንዴ ሲያድን ነው የሚውለው፣ ስለዚህ አጡ የሰው ልጅ የማይደርስበት ቦታ። ከዛ ምን አሉ? የሰው ልጅ እኮ ራሱን አያይም፣ ሁሌ ወደ ውጭ ስለሚያይ ራሱ ላይ ለምን አናስቀምጠውም አሉ ይላሉና ያ ጥንካሬ ያ ችሎታ ሰው ልጅ ላይ አለ፣ ራሳችሁን ፈልጉ አገኙ ይላሉ። ስለዚህ የህይወት ትርጉም ማግኘታችን ብዙ ጥንካሬዎች እንዳሉ፣ ብዙ ማድረግ የምንችለው ነገር እንዳለ እንድናስብ ያደርገናል። ስለዚህ ጥያቄው ይበረታታል። የምንመልሰው መልስ ግን ይወስኗል ህይወታችን ላይ። አይ meaning አለኝ ስንልና አይ ትርጉም አለኝና ትርጉም የለኝም ብለን ስናስብ ህይወታችን አንድ አይሆንም። ስለዚህ ጠይቁ፣ ግን positively ነገሮችን ምላሽ ለማግኘት መጣር አለባቸው።
እይታ by the way በጣም ሁሉን ነገር ይቀይራል፣ ያስተካክላል ብለን እናስባለን። አንዳንድ ጊዜ አንዳንድ ሰዎች የሚሰሩት ስራ ውስጥ ደስታ ላያገኙበት ይችላሉ፣ ወይም ደግሞ ትርጉም ላያገኙበት ይችላሉ። ግን እይታውን ትንሽ ዞር ብናደርገው እኮ በጣም በሚገርም ሁኔታ ብዙ ሰዎችን የሚያገለግል፣ ብዙ ሰዎችን የሚያስተናግድ፣ ብዙ ሰዎችን ደስታ የሚሰጥ ሊሆን ይችላል። ለምሳሌ ስራ ክቡር ነው። አንዳንድ ሰዎች ግን አንዳንድ ስራዎች ሲሰሩ አይ ይሄ ስራ እኮ ምንም ትርጉም የለውም፣ እኔ አጸዳለሁ፣ ወለውላለሁ፣ ግን ምንም ደስታ አላገኝበትም ይላሉ። ግን በጣም በሚገርም ሁኔታ አንድ ቢሮ ላይ ስትሄድ ቢሮው ንጹህ ሆኖ ጽዱ ሆኖ የምትቀመጥበት ቦታ ምቹ ሆኖ ስታገኘው አንተ እርካታ አለ። የአንተ እርካታ የሚለካው የመጣው ግን ያ ግለሰብ ጠዋት መጥቶ አጽድቶልህ ፏ አድርጎልህ ሲሄድ አንተ በደንብ ደስተኛ ትሆናለህ ማለት እና እይታችንን ካስተካከልነው ዛሬ ያጸዳኋት ቦታ የሆነ ሰው መጥቶ እኮ ቁጭ ብሎ ደስ ብሎት ይሄዳል ብለን meaning ከሰጠነው፣ ትርጉም ከሰጠነው ስራችንን እንድንወደው ያደርገናል።
ስለዚህ ግን ያ እዛ ጋር እንቆማለን ማለት አይደለም። ሌላ inspire የሚያደርገን እንድናድግበት የሚያደርግ ደግሞ ስራ ደግሞ ከፍ ያለ ነገር ደግሞ እንድናገኝ ሊያደርገን ስለሚችል የምንሰራቸውን እያንዳንዷን ነገር፣ የምናደርጋቸውን እያንዳንዷን ነገር እይታችንን ካስተካከልንበት በዛ ውስጥ ትልቅ የሆነ ትርጉም አለውና ትርጉሙን እንፈልግ ብለን እናስባለን።
እንደውም ምናልባት ይሄ ስለ ምልከታ ስታወራ ይሱ ለስራ ያለን አመለካከት፣ ለመንፈሳዊ ህይወት ያለን አመለካከት፣ በህይወታችን ላሉ ነገሮች ያለን አመለካከት ትርጉም እንዲኖረንም እንዳይኖረንም ያደርጋል። እንደውም ናሳ ውስጥ መሰለኝ ሶስት የጽዳት ሰራተኞች ጋር የተሰራ አንድ ሙከራ ነበር። እና ምንድነው ሰዎች ይጠየቃሉ፣ ስለ ስራቸው ነው የሚጠይቋቸው። እና አንደኛዋ ምን ትላለች? አይ ጽዳት እየሰራው ነው ትላለች። ሁለተኛ ያው ስራ እሰራለሁ ይከፈለኛል ትላለች። ሶስተኛዋ አይ ናሳ ውስጥ ያሉ ሰዎች ስራቸውን እንዲሰሩ እያመቻቸውላቸው ነው። ስለዚህ ያየችበት እይታዋ ምን አለ ተቀየረ። ስለዚህ ምን ልትለው፣ አይ በጣም ዋጋ አለኝ በዚህ ትልቅ ድርጅት ውስጥ የኔ አንድ አስተዋጽኦ አለ ብላ አሰበች ማለት ነው። ስለዚህ አንደኛው የሚሆነው እይታችንን መቀየር፣ ነገሮችን የምናይበት እይታ መቀየር።
አዎ exactly። እንደውም አንድ መጽሐፍ ላይ ሳነብ የባራክ ኦባማ የጻፈው መጽሐፍ ላይ ዋይት ሀውስ ስገባ በጣም ደስ ይለኛል እና ዋይት ሀውስን በጣም ካሳመሩት ሰዎች ግን አንድ ሰው አለ ይላል። ረጅሙ ሰዓት የሚያሳልፈው በስራው ላይ ነው እና ሁልጊዜ ሲኮተኩት፣ ሲቆርጥ፣ አበባ ሲያሰማምር ምናምን ነው የሚውለው አለ። እና አንድ ቀን ተጠግቼ ጠየቅኩት አለ፣ ለምንድን ነው ሁል ጊዜ እዚህ ቦታ ላይ የማገኝህ ስለው፣ እናንተ ስራችሁ ስትሰሩ አረንጓዴና የሚያማምሩ ነገሮች ስታዩ የበለጠ እንድትሰሩ ያደርጋችኋል፣ ሀገራችሁ እንድትወዱ ያደርጋችኋል፣ እንድትተጉ ያደርጋችኋል። ስለዚህ እኔ እያንዳንዷን ነገር በደንብ በጽዳትና በጥንቃቄ መያዝ አለብኝ ብዬ ስለማስብ ስራዬን ወድጄው ነው የምሰራው አለኝ ይላልና እሱ ያየበት እይታ በጣም amazing ነው። አስበው እንግዲህ አበባው በደንብ ቆንጆ እንዲሆን፣ ሳሩ ተስተካክሎ እንዲቆረጥ፣ ሁሉ ነገር perfect እንዲሆን የሚያደርግ አንድ ሰው አለ። ግን የሚያመጣውን አስተዋጽኦ አስበው እንግዲህ ሀገርን የሚመራ ሰው ደስተኛ እንዲሆን ያደርገዋል። ያ ሰው ደግሞ ለሀገሩ የበለጠውን መስጠት እንዲችል የሚያደርግ አቅም ይሰጠዋልና እይታ ትልቅ ቦታ አለው ብለን እናስባለን። ተመልካቾቻችን ለዛሬ የነበረን ቆይታ ይህን ይመስል ነበር። እንግዲህ ሁላችንም በምንኖርበት ህይወት ላይ ለህይወታችን ትርጉም የሚሰጥን ነገር በመፈለግ ህይወታችንን ደስተኛ በማድረግ ከአጠገባችንና በሚኖሩ ሰዎችና በማህበረሰባችን ላይ ትልቅ ለውጥ ማምጣት እንችላለን ብለን እናስባለን። ሁላችንም የህይወት ዓላማችንን እንድናገኝ እንጠይቅ፣ እንፈልግ፣ እንፈትሽ ማለት እንወዳለን። በሚቀጥለው ሳምንት ደግሞ ራስን ማግኘት፣ እኔ ማን ነኝ የሚለውን ጥያቄ ደግሞ የምንመልስበት ልዩ ፕሮግራም ስለሚኖረን በፕሮግራማችን ላይ እንድትታደሙ በአክብሮት እየጠየቅን እስከዛው ድረስ ይህን ቪዲዮ like፣ share እንዲሁም ደግሞ አስተያየቶቻችሁን በ comment section ላይ በማስቀመጥ ከኛ ጋር መሆናችሁን እንድታሳዩ በአክብሮት እንጠይቃለን። መልካም ጊዜ።